በፈረንጆች 2011 ዓ.ም ህንድ ውስጥ የተሰማው አንድ አስገራሚ ዜና የዓለም ሚዲያዎችን አጥለቀለቀ። ዜናው የሚለው አንዲት እናት ከኋላ ጅራት ወይም ጭራ ያለው ልጅ ተገላገለች የሚል ነበር። እውነትም ጭራ ወይም ከኋላ ጅራት ያለው ልጅ ተገላግላ ነበር። ይህ ዜና ለሳምንታት የዓለም ሚዲያዎች አጓጊ ዜናና ወሬ ሆኖ ሰነበተ። ልጁ ሀይረዲን አሊ ይባላል። ከዛ ጊዜ በኋላ ሀይረዲን በእድሜ እየጨመረ ሄደ። ልጅነቱን ከነ ጅራቱና ከነ ጭራው ማሳለፍ ያዘ። ትንሽ እድሜው ሲጨምር ግን አንድ አስቸጋሪ ሁኔታ ተከሰተ። በጭራ ወይም በጅራቱ ምክንያት ሁለቱ እግሮቹ መንቀሳቀስ የማይችሉ ሆኑ። ስለዚህም በዊልቼር መሄድ ጀመረ። እንደ ጓደኞቹ የልጅነት የትምህርት ናፍቆቱን ሊወጣም አልቻለም። በዚህ መሃል ግን የአካባቢው ሰዎች አምላካችን ነው፣ ያድናል፣ ይሄ ከላይ ከፈጣሪ ታዞ የመጣ ነው በሚል ማምለክ ጀመሩት። በጣም በሚገርም ሁኔታ እየመጡ በሱ የሚባረኩ፣ እሱ ላይ የሚሰግዱ ሰዎች ቀስ በቀስ መበራከት ጀመሩ። እሱም ብዙ ገንዘብ፣ ብዙ ወርቅ ማግኘት ጀመረ። የእንጀራው ሲሳይ ተከፈተለት ባጭሩ ማለት ነው። አያቱ እሱ የነካው ሰው፣ እሱ የባረከው ሰው ይድናል፣ መሃን እንኳን ብትሆን ልጅ ትወልዳለች እያለ ነገሩን አጋጋለው። ህንድ ውስጥ ይህ ልጅ በጣም የሚመለክ እየሆነ ሄደ። ብዙ ተከታዮችን አፈራ። የወርቅ ስጋጃና ግምጃው ላይ ተቀምጦ ሰዎችን መባረክ ጀመረ። ብዙ የድህነት አረንቋ ውስጥ የነበረው ይህ ልጅ ባገኘው ገንዘብ እንደ ጓደኞቹ እንደ ሌሎቹ በሁለት እግር መራመድ አማረው። ስለዚህም ጭራውን ወይም ጅራቱን በሐኪሞች ቀዶ ጥገና ማስወገድ ፈለገ። ሐኪሞች ወይም ዶክተሮችም 7 ሰዓት በፈጀ ቀዶ ጥገና ጅራቱን አስወገዱለት። እሱም ዳነ። በሁለት እግሩ መራመድ ጀመረ። ግን ምን ያደርጋል፣ የአምላክነት ጸጋው ተገፏል። የፈጣሪ ጸጋነት አዳኝነት ከጅራቱ ጋር አብሮ ሂዷል ወይም ተወግዷል በሚል ተከታዮቹን ሙሉ በሙሉ አጣ። ማንም የሚከተለው ማንም የሚባረከው ጠፋ። ገንዘብም እያጠረው ሄደ። በመጨረሻም ምንም እንኳን በሁለት እግሮቹ መራመድ ቢችልና መቧረቅ ቢችልም የገንዘብ ችግር ክፉኛ እናወጠው። ምክንያቱም አንድ ተራ ሰው ሆኗልና። በሕፃንነቱ እድል ፊቷን አዙራበት በድህነት የቆየው ይህ ሀይረዲን በኋላ ላይ ነገሮች ሰምረውለት የሀብት ማማ ላይ ቁጭ ብሎ ነበር። አሁን ጭራውን ካስወገደ በኋላ ግን ያ ድህነት ተመልሶ መጣ። ምንም እንኳን በሁለት እግሮቹ እንደማንኛውም ቢቧርቅም ችግርና እጦት እንደገና እናወጠው እና ይሄ ሀይረዲን አሁን አትርፏል ወይስ ከስሯል ነው የሚባለው? አጃብ ነው።